አልባሳት ከሰው ልጅ መሰረታዊ ፍላጎቶች መካከል አንዱ ነው። ጨርቃጨርቅና አልባሳት ደግሞ ጥራታቸውም ይሁን ቅርጽና ዲዛይናቸው እየተሻሻሉ መምጣታቸውን ነጋዴዎችና ተጠቃሚዎች ይገልጻሉ። ይሁን እንጂ አሁን አሁን የምርቱ ዋጋ እየጨመረ ስለመምጣቱ ነጋዴዎች ይጠቁማሉ። ከፍተኛ የአልባሳትና ጨርቃጨርቅ ግብይት በሚካሄድበት መርካቶ የተገኘው አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም ቅኝት አድርጓል። በመርካቶ በብትን ጨርቃጨርቅ ንግድ ላይ የተሰማሩ ነጋዴዎች እንደሚናገሩት በአብዛኛው የውጭ ሀገር ጨርቆች በደንበኞች ተፈላጊነት ያላቸው በመሆኑ ከውጭ ምንዛሪ ጋር በተያያዘ የብትን ጨርቆች ዋጋ ጭማሪ አሳይቷል ይላሉ።
አስመጪዎች ጋር ያው እጥረት እንዳለ ነው። ቶሎ ቶሎ ፈቃድ ስለማያገኙ እንደ ልባቸው ዶላር የሚያገኙ ቢሆን ግን እቃም ለቀቅ እያደረጉ ቶሎ ሄደው ቶሎ አምጥተው መስራት ይፈልጋሉ።
200 ቤት እኛም እዚህ የምንቸረቸርበት የነበረበት ሁኔታ ነበር የነበረው። አሁን ከአስመጮች እኛ የምንቀበልበት ወይም ደግሞ ከሚያስረክቡን የምንገዛበት አይነት ዋጋ ነው ያለው 200 ብር። ያልጨመር ነገር ምንም ነገር የለም። ያው እኛም ጨምረን ነው የምንገዛው። ያው የተወሰነ ነገር እኛም ጨምረን ነው መሸጥ ያለብን። ምክንያቱም የዋጋ ዶላር በጨመረ ቁጥር ያው እቃ መጨመሩ አይቀርም።
ብትን ጨርቆቹ ወደ ሙሉ ልብስነት እስኪቀየሩ የሚያስፈልጉ የተለያዩ ግብዓቶች ያሉ ሲሆን እንደ ጨርቆቹ የጥራት ደረጃ ከ400 እስከ 3500 ብር ዋጋ እንደሚያወጣ ነው ነጋዴዎቹ የሚናገሩት።
ሱፍ ከነእንትኑ ከነ ሱሪው ከነ ስፌቱ ምናምን በእነዚህ material ከሆነ እስከ 3500 ምናምን ይጨርሳል። በእነዚህ ሲሆን ደግሞ በልሙጦቹ ዋጋቸው በሚቀንስ እስከ 2000 እስከ 1000 ያልቃሉ።
እንደ ጨርቁ ጥራት ነው የሚወሰነው። የተለያየ ጨርቅ ስላለ ከ400 እስከ 2200 ድረስ ይፈጃል። እንደ ጨርቁ አይነት ማለት ነው። ጨርቁ የተለያየ quality ስላለው ሰው እንደ አቅሙ ይገዛል።
አሁን ላይ ባለው የስፌት ሁኔታ ትንሽ በፊት ከነበረበት አይነት ከፍ ያለ ነው። ምክንያቱም አሁን ላይ የሚሰፋው ባለሙያዎች የሚሰፉት አነሰ ከተባለ እንኳን ቢያንስ 1000 ብር ነው የሚሰፋው።
ትምህርት ቤት ሲከፈት፣ ሰርግና ሌሎች የተለያዩ ዝግጅቶች ሲኖሩባቸው ነው ደንበኞች ወደ ገበያ ማዕከሉ በአብዛኛው የሚመጡት ብለዋል ነጋዴዎቹ። በቀጣይ የሀገሪቱ ኢኮኖሚ ሲረጋጋና የውጭ ምንዛሬ እጥረቱ ሲቃለል የአልባሳትና ጨርቃጨርቅ ዋጋ እንደሚቀንስ እምነታቸው እንደሆነም ነጋዴዎቹ ገልጸዋል።